ጤና ይስጥልን፣ እንደምን ከረማችሁ ውድ የሸገር ታይምስ ቤተሰቦች። በየጊዜው አዳዲስ ዘገባን ይዞላችሁ የሚቀርበው ሸገር ታይምስ ሚዲያ እነሆ ከእሁድ እስከ እሁድ የተሰኘ የሳምንቱ የሀገራችን ከራሞት የሚዳሰስበት ዝግጅት ጀምሯል። ዝግጅቶቻችንን እየተከታተላችሁ comment ላይ ሀሳባችሁን እንድታጋሩን፣ subscribe ና share በማድረግ ቤተሰብ እንድትሆኑ ጋብዘናል። ያለፈው ሳምንት በሀገራችን የበለጠ የጦርነት ድባብ አንዣቦ ሰንብቷል። በሰሜን ኢትዮጵያ የህወሀት ታጣቂ ኃይል ትንኮሳ መፈጸሙና ሰላማዊ ሰዎችን መግደሉ እንዲሁም ሕፃናትን አስታጥቆ ለውጊያ ማሰለፉ ተሰምቷል። ይህ ሁኔታ ከተለያዩ አካላት ሰፊ ቁጣና የአጸፋ ምላሽ ነው ያስከተለው። በመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ሰሞኑን በሰጡት መግለጫ በትግራይ ያወጀውን የተናጠል ተኩስ አቁም ህወሀት እንደ አጋጣሚ ተጠቅሞ ትንኮሳ እየፈጸመ ነው ብለዋል። ሌተናል ጄኔራሉ ህወሀት በጥበቃና ሳተላይት አሃዶች እንዲሁም በክልል የጸጥታ ኃይሎች ላይ ጥቃት ለመክፈት እየሰራ መሆኑን ነበር የተናገሩት። ኮረምና አላማጣ ቀድሞውንም ሰራዊት ባይኖርም በራያ አካባቢ አነስተኛ ኃይል ማስቀመጥ ነበረብን ብለዋል። የአካባቢ ኃይሎችም አሉ። ታዲያ ህወሀት የተኩስ አቁሙን እንደ አጋጣሚ ተጠቅሞ እኛ መቋቋም ሳናደርግ እናጥቃለን በሚል ኃይላችንን አጥቅቶ ለመደምሰስ ሞክሯል ብለዋል። የተናጠል ተኩስ አቁሙ ለሰብአዊ ድጋፍና የትግራይ ገበሬዎች የግብርና ስራቸውን በነጻነት እንዲከውኑ ታሳቢ በማድረግ የታወጀ መሆኑን ያስታወሱት ዋና አስተባባሪው ህወሀት ግን ውሳኔውን አልቀበልም ማለቱን ነው የገለጹት። ሌተናል ጄኔራሉ ለተፈጸመው ትንኮሳ አጸፋ ለመስጠት መከላከያው የት ሰፍሮ እንዴት በሙሉ አቅሙ ጥቃት መክፈት እንዳለበት ለመወሰን እየተሰራ መሆኑን ተናግረዋል። የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴንም ሰሞኑን ሌላ መግለጫ ሰጥተው ነበር። አንዳንድ የሰብአዊ እርዳታ አስተባባሪዎች በኢትዮጵያ ከእርዳታ እህልና አቅርቦት ጋር በማያያዝ ሌላኛውን ወገን የማስታጠቅና ግጭቱ እንዳይቆምና ቀውሱ እንዳይበርድ ለማድረግ የሚያስችል አፍራሽ ስራ እየፈጸሙ መሆናቸውን ተናግረዋል። በሰሜን ኢትዮጵያ ግጭት ባለፉት 8 ወራት ሌላኛውን ወገን ለማስታጠቅ የሚደረግ ሙከራ እንዳጋጠመ ያወሱት ሚኒስትር ዴኤታው ይህ ጉዳይ መልክ መያዝ እንዳለበት መንግስት ሲያሳስብ እንደነበር ገልጸዋል። በተለይም ለተባበሩት መንግስታት ድርጅት ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል ኢትዮጵያ ውስጥ ተቀምጠው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ሆነው ከእርዳታ ይልቅ የፕሮፓጋንዳ ስራ የማስተባበር፣ ኢትዮጵያን የማዋከብና የማጠልሸት ዘመቻ ከፍተው ይገኛሉ በማለት ወቅሰዋል። መንግስት ከዚህ አይነት አፍራሽ ድርጊታቸው እንዲቆጠቡ ለማስጠንቀቅ ሞክሯል ያሉት አምባሳደር ረድዋን ድርጊቱ የማይቆም ከሆነ መንግስት ሀገርን ለማዳን ስለሚገደድ ከአንዳንዶቹ ጋር አብሮ የመስራቱን ሁኔታ እንደሚያጤን፣ አንዳንዶቹንም ከሀገር ለማስወጣት እንደሚገደድ አስጠንቅቀዋል። የተባበሩት መንግስታት ድርጅትም ሆነ ማንኛውም ኢትዮጵያን እረዳለሁ የሚል አካል ስራው በእርዳታና ሰብአዊነት ላይ ብቻ ተወስኖ መንቀሳቀስ እንዳለበትም አሳስበዋል። የአማራ ብሔራዊ ክልላዊ አስተዳደር ማክሰኞ ምሽት ባወጣው መግለጫ ደግሞ የኢትዮጵያ መንግስት በአንድ ወገን የወሰደውን የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም የህወሓት ኃይል በኢትዮጵያና በአማራ ክልል ህዝብ ላይ መሰረተ ሰፊ ወረራና ጥቃት ማድረግ መጀመሩን አሳውቋል። የህወሓት ኃይል የጀመረብንን ግልጽ ወረራ ሁሉም የኢትዮጵያ ህዝብ እንደሚያወግዝና የምንጊዜም አጋርነቱን አጠናክሮ እንደሚቀጥል ፍጹም ጥርጣሬ የለንም ያለው የክልሉ አስተዳደር የአማራ ክልልና ህዝብ ቀጥተኛና የቅርብ ተጠቂ መሆኑን በመገንዘብ ለህዝብ ህልውናና ለሀገር ሉዓላዊነት አብራችሁን ቁሙ በማለት ለፌዴራል መንግስትና ለክልሎች ጥሪ አቅርቧል። የህወሓት ኃይል ከአማራ ክልል ጋር በሚያዋስኑት ሁሉም አቅጣጫዎች መጠነ ሰፊ ወረራና ጥቃት እየፈጸመ እንደሚገኝ እንዲታወቅና ሁሉም የአማራ ክልል ህዝብ ጉዳዩን ከህልውናው ጋር በማስተሳሰር እንዲመለከተው፣ ከዚህ ቡድን ጋር ቀጣይ የሚደረግ ሁሉን አቀፍ ትግል ለህልውና መሆኑን አውቆ በገንዘብ፣ በጉልበትና በህይወት መስዋዕትነት አስፈላጊውን አበርክቶ ለማድረግ ራሱን እንዲያዘጋጅና የመንግስትን ጥሪ እንዲጠባበቅ ሲል አሳስቧል። ቡድኑ ዓለም አቀፍ የጦርነት ህግጋትን በመቃረን ሕፃናትና ሴቶችን በጅምላ ጦርነት እየማገደ መሆኑንና ያለ የሌለ አቅሙን ተጠቅሞ የአማራ ክልልን እንደወረረ መግለጫው ይጠቅሳል። በተለይም የአላማጣና ኮረም አካባቢዎችን ዳግም መውረሩን፣ ወልቃይት ጠገዴ፣ ሰቲት ሁመራን፣ ጠለምትና አካባቢውን ደግሞ ለመያዝ ሙከራ መጀመሩን ጠቁሟል። በየግንባሩ ለሚገኙ የሀገር መከላከያ ሰራዊት አባላት፣ ለክልሉ ልዩ ኃይልና ሚሊሻ አባላት፣ ለህዝባዊ ፖሊስና ሰላም አስከባሪ አባላት ጥሪ ያቀረበው የአማራ ክልል የኢትዮጵያ መንግስት የወሰደውን ተናጠላዊ የተኩስ አቁም ውሳኔ ተከትሎ የህወሓት ኃይል ሀገርና ህዝብ ለማዋረድ የሚያደርገውን እንቅስቃሴ መሰረት በማድረግ የማያዳግም እርምጃ እንዲወሰድ አሳስቧል። ከትግራይ ጋር የሚጎራበተው አፋር ክልልም ለትግራይ ህዝብ የጥሞና ጊዜ ለመስጠትና ወቅቱ የእርሻ ጊዜ በመሆኑ እንዲያርስ በሚል መንግስት የተናጠል ተኩስ አቁም ቢያውጅም ህወሓት ዳግም ጦርነት መክፈቱን የሚጠቅስ መግለጫ አውጥቷል። ይህ ቡድን ሕፃናትን ለውጊያ ማሰለፉንም ያውሳል። ስለዚህም ቡድኑን ስርዓት የማስያዝ ሥራ የትግራይን ሕዝብ ጨምሮ የሁሉም ኢትዮጵያውያን ኃላፊነት ነው የሚሆነው ብሏል። ሌሎች ክልሎችም ህወሓትን የሚያወግዙና ከፌዴራል መንግስቱ ጎን እንደሚሰለፉ የሚያሳውቁ መግለጫዎችን አውጥተዋል። ጠቅላይ ሚኒስትር አብይ አህመድ ቀደም ሲል በማኅበራዊ ትስስር ገጾቻቸው ባሰፈሩት ጽሑፍ የተናጠል ተኩስ አቁሙ የመጨረሻው ሰላማዊ ዕድል መሆኑን አስጠንቅቀው ነበር። ዶክተር አብይ ለትግራይ ሕዝብ ያለንን ሐሳብና ለዓለም አቀፉ ማኅበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል ብለዋል። ግጭት ላለማባባስ፣ ለሕዝቡ የእርሻ ወቅት ፋታ ለመስጠትና የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ሲባል በሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁም መደረጉን አስታውሰዋል። ጁንታ እያሉ የሚጠሩት የህወሓት ቡድን የሰላም መንገድ ሊዋጥለት አልቻለም። አሁን ባለው ቁመናው ያለ ግጭት ውሎ ማደር አይችልም። ሕፃናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል በማለትም አስፍረዋል። የመከላከያ ሰራዊቱ እነዚህን ሕፃናት ወታደሮች የመታደግ ሞራላዊ ግዴታ እንደወደቀበትም ነው የገለጹት። እንደሳቸው ሐሳብ ለሕዝብ ሲባል የተከፈለ ዋጋ ባልገባቸው ደካሞች ምክንያት የመንግስት እርምጃ ውጤት አላመጣም። ጁንታ ሲሉ የጠሩት ህወሓት የኢትዮጵያ ሕልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ መሆኑንም ጠቁመዋል። ይህን ለመቀልበስ ደግሞ መላ ህዝቡን እንደሚያስተባብሩ አስታውቋል። በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን በማለት ነው ያስረገጡት። የጠቅላይ ሚኒስትሩንና የአማራ ብሔራዊ ክልል ላቀረቡት ጥሪም ክልሎች ምላሽ ሰጥተዋል። የኦሮሚያ፣ የሲዳማ፣ የደቡብና የሶማሌ ክልሎች ልዩ ኃይሎቻቸውን አዝምተዋል። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ አገር ለማፍረስ የመጣን ኃይል በጋራ ከመታገል ውጪ አማራጭ እንደሌለ ነው የተናገሩት። የደቡብ ክልል ፖሊስ ኮሚሽን ደግሞ የክልሉ ልዩ ኃይል ግዳጅ ቀጠና መድረሱን ይፋ አድርጓል። ለበርካታ ወራት ድምፃቸው ጠፍቶ የቆዩት የትግራይ ክልል የቀድሞ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልም በዚህ ሳምንት አለሁ ብለዋል። ዶክተር ደብረጽዮን ትግራይን ወረው ይዘዋል ያሏቸውን ኃይሎች እንዲወጡ አሳስበዋል። ያለዚያ ግን ባለፉት 8 ወራት የተደረገው አይነት ትግል እንደሚቀጥል ነው ያስጠነቀቁት። የትግራይ ሕዝብ አማራን አይጠላም በማለትም ተናግረዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር ደግሞ የክልሉ ኃይል ከመከላከል ወደ ማጥቃት ስለመሸጋገሩ ነው የተናገሩት። እሳቸው እንደገለጹት ህወሓት ትግራይ ከአማራ ክልል ጋር በሚዋሰንባቸው አካባቢዎች መጠነ ሰፊ ጥቃት ከፍቶ ነበር። ለአብነትም አላማጣ፣ ኮረም፣ ወልቃይት፣ ማይጸብሪ፣ ጻግብጅ፣ ዛታና አበርገሌን ጠቅሰዋል። ወደ ሌላኛው የሳምንቱ መነጋገሪያ ጉዳይ ስናመራ የኢትዮጵያ ሰብአዊ መብቶች ኮሚሽን ባሳለፍነው ሳምንት በመተከል ዞን ቡለን ወረዳ በምትገኘው ኢማንጅ ቀበሌ በተከሰተ ግጭት ቢያንስ 16 ሰዎች መገደላቸውን መረጃ እንደደረሰው አስታውቋል። ኮሚሽኑ መረጃው ከደረሰው ጀምሮ ክትትል ሲያደርግና ከአካባቢ የጸጥታና አስተዳደር ኃላፊዎች ጋር ሲነጋገር መቆየቱን ገልጿል። ሐምሌ 4 ከአንድ ቀን አስቀድሞ በታጠቁ ኃይሎች ስለመገደላቸው በሚነገር አንድ የኢማጅ ቀበሌ ነዋሪ የቀብር ስነ ስርዓት ወቅት በተከሰተና የአጸፋ ስለመሆኑ በሚነገር ጥቃት 15 ሰዎች ሕይወታቸው አልፏል። በተጨማሪም በካማሽ ዞን በምንጅጋ ወረዳ ሐምሌ 8 በደንቤ ቀበሌ ሌሎች 8 ነዋሪዎች በታጠቁ ኃይሎች ከተገደሉ በኋላ ስጋት ያደረባቸው ከ4000 ያላነሱ የቀበሌው ነዋሪዎች ተፈናቅለው በቦሎጂ ጋንፎይ ወረዳ ምጅንጋ ተጠልለው እንደሚገኙ ኢሰመኮ ገልጿል። ኢሰመኮ መግለጫውን እስካወጣበት ሰዓት ድረስ የመሳሪያ ድምፅ ይሰማ እንደነበርና የጸጥታ ኃይሎችም ወደ ቦታው እንዳልደረሱ አሳውቋል። በምጅንጋ ተጠልለው ለሚገኙ ነዋሪዎች ጥበቃ እንዲደረግም አሳስቧል። ኮሚሽኑ የክልሉን ሰላምና ደህንነት በዘላቂነት ለመመለስ አጥፊዎችን በአፋጣኝ ለሕግ ማቅረብ እንዲሁም የነዋሪዎችን ሰላምና ደህንነት በተሟላ መልኩ ማረጋገጥ አስፈላጊ እንደሆነም አሳስቧል። ከዚህ ጉዳይ ሳንወጣ ከቤኒሻንጉል ወደ መተከል ያመሩ 6 የጤና ባለሙያዎች ባልታወቁ ሰዎች ሲታገቱ አንዱ መገደሉን አዲስ ዘይቤ አስነብባለች። እንደ አዲስ ዘይቤ ዘገባ ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተነስተው ወደ መተከል ዞን በማምራት ላይ የነበሩ የክልሉ ጤና ቢሮ 6 ኃላፊዎች መታገታቸው ተሰምቷል። አጋቾቹ ለእርዳታ የሚጓጓዘውን መድኃኒት የያዘችውን ተሽከርካሪ አቃጥለዋል። አንድ ባለሙያም ገድለዋል። ከታጋቾቹ ቤተሰቦች አገኘሁት ያለችው መረጃ እንደሚያሳየው ከፍተኛ ባለሙያው የተገደለው የታጋቹ ቤተሰቦች ታጋቹን ለማስለቀቅ ከአጋቾቹ ጋር በገንዘብ መደራደር ከጀመሩ በኋላ ነው። ከታጋቾቹ መካከል አንድ ባለሙያ ከተተኮሰበት ጥይት ማምለጥ የቻለ ሲሆን ቀሪዎቹ ያሉበት እንዳልታወቀ ሪፖርተሬ ከአሶሳ ነግሮኛል ያለችው አዲስ ዘይቤ ሐምሌ 5 ቀን 2013 ዓ.ም የእርዳታ መድኃኒት ለማድረስ የተንቀሳቀሱት የጤና ባለሙያዎች የታገቱት በኦሮሚያ ክልል ከጊምቢ ዞን ወጣ ብሎ በሚገኝ አባሲና በተባለ አካባቢ ነው።
የቤኒሻንጉል ጉሙዝ ክልል በወቅታዊ የጸጥታ መደፍረስ ምክንያት አሶሳና መተከልን ቀጥታ የሚያገናኘው መንገድ በመዘጋቱ የክልሉ ባለሙያዎችና ሕብረተሰቡ ወደ ዞኑ ለመሄድ 850 ኪሎ ሜትር ጨምረው በኦሮሚያና በአዲስ አበባ ዞረው ለመጓዝ እንደተገደዱ ይታወቃል። የሕክምና ባለሙያዎቹ ታግተው፣ ተሽከርካሪያቸው ተቃጥሎ፣ አንድ ሰው ተገድሎ፣ አንድ ሰው አምልጦ፣ አራቱ የገቡበት ያልታወቀው ይህ ስፍራ ተደጋጋሚ የሰዎች እገታ የሚፈጸምበት እንደሆነ ይነገራል። ውድ የሸገር ታይምስ ቤተሰቦች፣ ከእሁድ እስከ እሁድ ለአሁን ያዘጋጀንላችሁ ጥንቅር ይህን ይመስል ነበር። እንደተለመደው ሸገር ታይምስን subscribe በማድረግና የደወሏን ምልክት በመጫን ወቅታዊ መረጃዎችን ማግኘት እንደምትችሉ እንገልጻለን። መልካም የረፍት ቀን። ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።